አዲስ 1879።
ውድ የአዲስ 1879 አድማጮች፣ እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖሩ ሁለት የጦር አዝማች የነበሩ ፊት አውራሪዎች ከጦርነቱ ድል መልስ ቤተ መንግሥት ተገኝተው ድሉን ለንጉሡ አበሰሩ። ንጉሡም ደስ አላቸው። በጀግኖቹ ሥራ ተደሰቱ። ንጉሡ ደስ ብሏቸው ለጀግኖቹ የጦር ሜዳ ውሏቸው ምን እንደሚመስል ጠየቋቸው። አንደኛው ፊት አውራሪ ከተቀመጡበት ብድግ ብለው ያንን አውድ ውጊያ እያሰቡ፣ ንጉሥ ሆይ፣ በውድቅት ሌሊት የጠላት ጦር ከመሸገበት ቦታ ስንገሰግስ አደርንና ጀንበር ስትወጣ ከጠላት ምሽግ ደረስን። በዚህ ጊዜ እነ ፊታውራሪ ቆሎ ከእኛ ጋር ነበሩ በማለት ወደ ሁለተኛው ፊታውራሪ ጠቆሙ። ፊታውራሪ ቆሎ ነገሩ አልተዋጠላቸውም። የመጀመሪያውን ፊታውራሪ ከእኔ ጋር ነበሩ ያሏቸውን እኔ ከእነርሱ ጋር አልነበርኩም፣ ንጉሥ ሆይ፣ እነርሱ ነበሩ ከእኔ ጋር የነበሩት በማለት በቁጣ ተናገሩ። ንጉሡ ግራ ተጋቡ። ሁለቱም በጦሩ አውድ ተሰልፈው ታሪክ ሰርተዋል። ጠላትን አርበድብደው አሸንፈዋል። ግን ሊግባቡ አልቻሉም። ፊታውራሪዎቹ ድል ወደ ተቀዳጁበት ጦር ግንባር ማን ቀድሞ እንደደረሰና ማን እንደተከተለ ለንጉሡ ለማስረዳት ሙግት ገጠሙ። ንጉሡ በጦር አዝማቾቻቸው ተገረሙ። ፊታውራሪዎቹ ዘንድ ታላቅ ዋጋ ያለው ድሉ ሳይሆን ለድሉ መገኘት እነርሱ የነበራቸው ሚና ንጉሡ እንዲያውቁ ማድረግ ነበር። በንጉሡ ለመወደድ ፊታውራሪዎቹ ያላደረጉትን መናገር ጀመሩ። የመወደድ ሩጫ ማጣራት እንደሚያስፈልገው ንጉሡ በሆዳቸው ነገሩን ያዙት። ውዶቼ አሉና ንጉሡ መናገር ጀመሩ። በእናንተ ያላሰለሰ ጥረት ድል መጥቷል። ዳር ድንበራችንን አስከብረናል። ለእኔ ሁለታችሁም የጦርነቱ ጀግኖች ናችሁ። ማንም ይቅደም ማንም ለሀገራችሁ ታሪክ ሰርታችኋል በማለት አድናቆት ሰጥተው ለሁለቱም 2 ብር ከ50 ሸልመው እንዳይበርዳቸው ጋቢውን አልብሰው ከመደበኛው ግብር አስገብተው በክብር ሸኟቸው። ውድ የአዲስ 1879 አድማጮች፣ በዘመናችንም ከዘመናት በፊት በተከሰቱ ወይም ተከስተዋል በሚባሉ ታሪኮች ብዙ እየተነጋገርን የራሳችንን ታሪክ መስራት አቅቶን፣ ስለሆነም ባለፈው ታሪካችን እየተማርን የራሳችንን በጎ ታሪክ እንጻፍ፣ ዘመን ተሻጋሪ ታሪክ እናኑር። ያለፈውን ብቻ እያወራን እንዳንቀር የራሳችንን ደማቅ አሻራ ለማስቀመጥ እንትጋ። ይህንንማ መች አጣነው? ሁሌም የራሳችንን አሻራ ለማኖር እየለፋን ከወገን ጋር በጋራ እየሰራን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።